ሰላም ሰላም ብያለሁ። የተወደዳችሁ የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ሁሉ መልካም ነው። እንግዲህ ለአንድ ሳምንት ያህል ከዩቲዩብ ትንሽ ጠፍቼ ነበረ። ያው በስራ በተለያዩ ምክንያት ባለመመቻቸት ጠፍቼ ነበር። በዛ ላይ ደግሞ ብዙም የሚወራ ነገር ስላልነበረ ከሚዲያው ትንሽ ራቅ ብዬ ነበር። አሁን ግን ተመልሼ መጥቻለሁ። አድማጮቼ ዛሬ የመጣሁት ግን አለሁ ለማለት ያህል ነው። ግን እግረ መንገዴን ከመጣሁ ደግሞ ማስተላለፍ የምፈልገው መልእክት አለ። እስከ መጨረሻ ብታዳምጡኝ አላስረዝምባችሁም፣ ብዙ ነገር ትጠቀሙበታላችሁ። እንግዲህ የማይቀረው በረራ ሊጀመር አንድ ሁለት እየተባለ ነው። እንዲሁም በእስር ቤት ያሉ እህት ወንድሞቻችን ወደ ሀገር ሊሳፈሩ ሽር ጉድ እየተባለ ነው። ለመሆኑ ግን ወደ ሀገራችን ከተሳፈርን በኋላ እቅዳችን ምንድን ነው የሚለውን ግን እያንዳንዱ ሰው ሊያጤነው ይገባል። ከእስር ቤትም ያሉ ከእስር ቤቱም ውጭ ያለ ሰው ብዙዎቻችን ኢትዮጵያ በተለይ አሁን ያለው የዋጋ ንረት የዋጋ ውድነት ብዙ ነገር ቀይሯል። በፊት በ100 ብር የሚገዙ የነበሩ እቃዎች ዛሬ ሰማይ ነክተዋል። እና ተስፋ እንዳትቆርጡ የራሳችሁን activity መውሰድ መቻል አለባችሁ። እዚህ ሀገር ይዛችሁት የሄዳችሁት ገንዘብ ኢትዮጵያ ላይ መጥፋት ከጀመረ ለመተካት ከባድ ነው። በደንብ አዳምጡኝ። እዚህ ሀገር ይዛችሁት የሄዳችሁት 100 ሺህ፣ 200 ሺህ፣ 300 ሺህ ወይም 400 ሺህ ሊሆን ይችላል። ኢትዮጵያ ላይ ከሄደ ማጥፋት ከጀመራችሁ ላክስቴ ልጅ ላጎቴ ልጅ እንዲህ ላርግላት ምናምን ራሳችሁን እንደ ዲያስፖራ የምትቆጥሩ ከሆነ የእውነት ያንን ገንዘብ መልሶ ለማግኘት የሰማይ ከዋክብት ያህል ይርቃል። የሰው ልጅ ሰውን የሚረዳው በሁለት እግሩ ተስተካክሎ ሲቆም ነው። መጀመሪያ ራሳችሁ በሁለት እግራችሁ ተስተካክላችሁ ለመቆም መፍጨርጨር ነው። ራሳችሁን እንደ ሀብታም ሳትቆጥሩ፣ ራሳችሁን እንደ ዲያስፖራ ሳትቆጥሩ፣ ራሳችሁን ሳትቆልሉ፣ ድሮ የነበራችሁበትን ማንነት ሳትረሱ ኢትዮጵያ ሄዳችሁ ለመለወጥ መሞከር መቻል አለባችሁ። ለምሳሌ አንድ እህቴ ከዚህ ሀገር ስትሄድ 100 ሺህ ብር ሊሆን ይችላል የሚኖራት ወይም 150 ሺህ ወይ 200 ሺህ ብር። ኢትዮጵያ ከሄደች በኋላ ያንን ነገር ስታይ የሆነ ስራ ለመስራት ስታቅድ 200 ሺህ ብር ምንም መስራት እንደማትችል ስታቀው ተስፋ መቁረጥ የለባትም። ምንድነው ማድረግ ያለባት? እንደሷው ከዚህ ሀገር የሄደችውን 100 ሺህ ብር ካላት 100 ሺህ ብር ካላት ጋር አጋጭታ ስራ መጀመር መቻል አለባት። ለምሳሌ ሁለት ጓደኛሞች 300 ሺህ ብር ይዘው ሂደው ኢትዮጵያ ላይ ከሆነ ለየብቻ ሰርተው መለወጥ ካልቻሉ በጋራ መስራት ይችላሉ። 300 ሺህ ብር አጋጭተው ጥሩ የሆነ አዋጭ ተፎካካሪ የሚያደርግ ነገር መስራት ይችላሉ። ስለዚህ ማንኛችሁም ብትሆኑ ኢትዮጵያ ከሄዳችሁ በኋላ እንደው ብር እንደ ቀላል ነገር አትምዘዙት። ባንክ ቤት ያለ ብር ስትመዙት አያስታውቅም። የሚያስታውቃችሁ መቼ ነው? በሺዎች ሲቀራችሁ ነው በኩርኩም እንደተመታ ሰው ድንግጥ የምትሉት። ስለዚህ ራሳችሁን ሳታካብዱ ራሳችሁን በቃ እንደ ሀብታም እንደ ዲያስፖራ በቃ ልክ ከውጭ ሀገር እንደመጣ ሀረካት ካረጋችሁ እመኑኝ ገንዘቡ ይጠፋል። Serious መሆን መቻል አለባችሁ። ቶሎ ብላችሁ ወደ ስራ የመግባት ልምድ ሊኖራችሁ ይገባል። ገንዘብ ትንሽ ያላችሁ ደግሞ ገንዘብ ካላቸው ጋር በማጋጨት ስራ መስራት ይቻላል። ስራ ሳይናቅ መስራት ነው። በግብርናው ዘርፍ መሰማራት፣ በምግብ ቤቱ፣ በተለያዩ ነገሮች በተለይ እዚህ አረብ ሀገር የኖራችሁ እህት ወንድሞቼ፣ በተለይ ሴቶች የምግብ ስራ እንደዚህ አትታሙምና ሂዳችሁ በጣም ጽድት ጽድት ያሉ ቁርስ ቤቶች፣ ምሳ ቤቶች፣ የራት ቤቶችን መክፈት ይቻላል። ራስን መለወጥ ይቻላል። ከዚህ በኋላ ሳዑዲ አረቢያ ላይ ተመልሶ ቢመጣም እንኳ ከባድ ነው። በህጋዊ መንገድ እንኳ ተመልሶ ቢመጣ ከባድ ነው። ስለዚህ ዳግም ወደዚህ ሀገር ተመልሶ ላለመምጣት፣ ዳግም ስደት ላለመሄድ የያዛችሁትን ገንዘብ ይዛችሁ መፍጨርጨር መቻል አለባችሁ። አንድ ምሳሌ ልንገራችሁ። የሆነ ከተማ ላይ እስኪ እንደው ለምሳሌ ጸጉር ቤት ብትከፍቱ ሴቶች ማለት ነው። ጸጉር ቤት ሊኖር ይችላል እኮ ጸጉር ቤት አለ። በምትኖሩበት ከተማ ውስጥ ጸጉር ቤት ይኖራል። ጸጉር ቤት አለ አይደል አለ ብላችሁ አይደለም ተስፋ መቁረጥ ያለባችሁ። በጋራ ተሰባስባችሁ ደረጃውን የጠበቀ በጣም ጽዳት ያለው ጥሩ ሰራተኞች ይዛችሁ ብትሰሩ ሌላውን መቆጣጠር ትችላላችሁ። ማከፋፈያ ሱቆች ሊሆኑ ይችላሉ። የተለያዩ ነገሮችን ለብቻችሁ አቅማችሁ ካልፈቀደ በጋራ ሆናችሁ የመስራት ልምድ ይኖራችሁ።
በጋራ ነው እያንዳንዱ ነገር። በአሁኑ ሰዓት ለብቻ የሚሰራ ነገር የለም። እዚህ ሳውዲ አረቢያ ላይ የምታዩት በጣም ትላልቅ ህንፃ የአንድ ሰው አይደለም፣ የጋራ ነው። በጣም ትልልቅ የምታዩቸው ሸሪካዎች የጋራ ናቸው። የመኪና ማከፋፈያዎች የጋራ ናቸው። ትልልቅ ሱፐር ማርኬቶች፣ ትልልቅ ሆስፒታሎች የግለሰብ አይደሉም፣ የጋራ ናቸው። ለምሳሌ 20 30 ሀብታሞች በጋራ ሆነው የሚከፍቱት ነው። እነዚህ ነገሮች ሁሉ በጋራ የሚሰሩ ነው። ሌላው ዓለም የሚሰራው በጋራ ነው። እኛ ሀገር ግን ብቻዬን በልቼ ብቻዬን ልሙት የሚል አይነት አስተሳሰብ ይዘን ወይ እኛ እንለወጥ፣ ወይ ጓደኛችን አይለወጥ፣ ወይ ቤተሰብ አይለወጥ፣ ከንቱ የሆነ ነገር ይዘን ለኪሳራ እንዳረጋለን። ስለዚህ በመተማመን ከጓደኞቻችሁ ጋር በጋራ በመነጋገር መልካም መልካሙን በማሰብ በጋራ ብትሰሩ ትለወጣላችሁ። ለብቻችሁ ግን መለወጥ የሚባል ነገር በተለይ በአሁን ሰዓት የማይታሰብ ነው። ቤት እንኳ ሲገነባ አታዩም? የጋራ ቤት ነው የሚገነባው። በአሁን ሰዓት እንደዚህ ትልልቅ ፎቅ የሚሰሩት አንዱ ሁለት ፎቅ ከሰራ ከዛ በላይ ደግሞ ለሌላ ሰው ይሰራበታል፣ ገቢ እያስገባ ማለት ነው። ስለዚህ አምስት ስድስት ሆኖ በጣም ትልቅ ህንፃ ይገነባሉ፣ ፎቅ ይገነባሉ። አንድ ሰው ለብቻ ያንን ልገንባ ቢል ግን አይችልም። ያን ከገነቡ በኋላ በጥሩ ገንዘብ ያከራዩታል። በጥሩ ገንዘብ አከራይተው ጥሩ ገንዘብ ያገኙበታል፣ ቁጭ ብለው ማለት ነው። ስለዚህ እያንዳንዱ ነገር የጋራ የሆነ ነገር ነው በአሁኑ ሰዓት ያለው። በተለይ ከዚህ ከአረብ ሀገር የምንመለስ ሰዎች ይሄ ልምድ ሊኖረን ይገባል። ለምሳሌ እኔ ኢትዮጵያ ስገባ 500 ሺህ ብር ይዤ ገብቼ ከሆነ 500 ሺህ ብር ምንም ነገር መስራት ካልቻልኩበት፣ የምፈልገውን ነገር ማሰራት ካልቻልኩኝ ሌላ 500 ሺህ ብር ያለው ሰው ጋር በጋራ ሆኜ ስራ ከፍቼ ስራ መስራት እችላለሁ። በአመቱ ምናልባት ሁላችንም የየራሳችን ጥሩ ካፒታል ኑሮን የየራሳችንን ስራ እንጀምራለን። ግን እንደ መነሻ ግን ገንዘብ ደግሞ ኢትዮጵያ ላይ ያለ ስራ ስትቀመጡ ወጭ ነው። ቤት ኪራይ ወጭ ነው፣ ምግቡ ወጭ ነው፣ ምኑ ወጭ ነው። በተለይ ደግሞ ከዚህ ሀገር ስንመለስ ገጠር የተወለድን ልጆች ገጠሩን ረስተን ነው የከተማ ኑሮ ነው የሚናፍቀን። ከተማ ነው የምንኖረው፣ ሆቴል ነው የምንበላው፣ ሆቴል ነው የምንተኛው። ያ ሁሉ ሲሆን እያንዳንዷ ቅጽበት ወጭ ብቻ ነው እንጂ ገቢ የለውም። ስለዚህ ሁላችሁም ይሄን ነገር ልምድ ልታረጉት ይገባል። በጋራ ሰርቶ በጋራ መለወጥን እንደ ልምድ ልትይዙት ይገባል። እንደ መልካም ነገር ልታስቡት ይገባል። በእርግጥ ሀገራችን ላይ አልተለመደም። በጋራ መስራት እንኳን አይደለም ሌላ ሰው ጋር ከወንድ ወንድምና ወንድም ወይም እህትና እህት እንኳ ሆነው ለመተማመን ይቸግራሉ። ግን እምነት ያስፈልጋል። የሆነ ስራ ሲሰራ በእምነት ነው። ስለዚህ ይሄንን እንድታደርጉ ላለው። ለማንኛውም ዛሬ የመጣሁት ያው ጠፍቻለሁ አለሁ ለማለት ያህል ነው። እንግዲህ እስረኞቹም ሊበሩ ጉድ ጉድ እየተባለ ነው። ብዙ ስራዎች እየተሰሩ ነው። እንግዲህ ፈጣሪ ፈቅዶ ለሀገራቸው ሲያበቃቸው ደግሞ መልካም ዜና ብለን እንመጣለን ማለት ነው። እኛ ብቻ ሳንሆን አንድ ቀን ስለ አረብ ሀገር ጩህ የማያውቀውም ነገ ወደ ሀገር ሲሳፈሩ እልልልልል እንኳን ደስ ያላችሁ እያለ ዜና ለመስራት የሚመጣ በርካታ ሰው ይኖራልና ዜናውን ትጠግቡታላችሁ ለማለት ያህል ነው። በተረፈ እንግዲህ ሙስሊም እህት ወንድሞቼ ሮመዳን እየቀረበ ነው። 11 ቀን አካባቢ ነው የቀረው። እንግዲህ ይህን ሮመዳን በሰላም ተቀብላችሁ በሰላም የምትጨርሱ ያድርጋችሁ ብያለሁ። በተረፈ መልካም ምሽት። ጆሲ ነበርኩ አብሬያችሁ የቆያችሁት። በሌላ ዝግጅት ተመልሰን እስከምንገናኝ bye bye።